አርዕስተ ዜና። የብልጽግና መንግስት ሰራዊት ለማሰብ የሚከብድ ጭካኔ የተሞላበት የዘር ጭፍጨፋ በቅማንት ሕዝብ ላይ መፈጸሙ ተጋለጠ። የተባበሩት መንግስታት የብልጽግና መንግስት ውንጀላን ሐሰት ነው ሲል አጣጥሎታል። አብይ አህመድን በዓለም የተገለለ ሲል ሲኤንኤን የተባለው ዓለም አቀፍ ሚዲያ ስም አወጣለት። ሰላም ጤና ይስጥልኝ። ይህ የታፈኑ ድምጾች አንደበት የሆነው ጃኖ ቅማንት ሚዲያ ነው። ወደ ዝርዝሩ አልፋለሁ። የብልጽግና መንግስት ሰራዊት ለማሰብ የሚከብድ ጭካኔ የተሞላበት የዘር ጭፍጨፋ በቅማንት ሕዝብ ላይ መፈጸሙ ተረጋገጠም። በቅማንት የዘር ማጥፋት ዘመቻ የኤርትራ ወታደር ተሳትፏል መባሉ ለኛ ጉዳያችን አይደለም፣ ፈቅዶ ሕዝቤን አጨፋጭፈኝ ብሎ ደቦ የጠራው መንግስት ራሱ ይጠየቅበት። ነገር ግን የቅማንትን ጥያቄ ለማስጣልና ህዝቡን ከምድረ ገጽ ለማጥፋት ከጨቋኙ ስርዓት አራማጆች ከፍተኛ ተልዕኮ ወስዶ እየተንቀሳቀሰ ያለው የብልጽግና ወታደርና የክልሉ ጽንፈኛ ኃይል በጋራ በመሆን በቅማንት ህዝብ ላይ ታሪክ ይቅር የማይለው ዘር ማጥፋት እየፈጸመ ነው ያሉት አቶ ከፋለ ማሞ፣ ከፌዴራል ባለስልጣናት ጋር ከነበረን ውይይት በኋላ በተቃራኒው በሁሉም አካባቢዎች በሚባል ደረጃ በከባድ መሳሪያ ህዝቡን መግደል፣ ማፈናቀልና መዝረፍ ጀመሩ ብለዋል።
ጎና ላይ ተወያይተን ብዙ ነገር ተግባብተን የኮሚቴው ድርሻ ምን ይሁን፣ የመንግስት ድርሻ ምን ይሁን፣ የሀገር ሽማግሌው ድርሻ ምን ይሁን፣ ይህም በበላይ እነማን ይምሩት ተብሎ ያው ባለፈው እንደነገርኩ በዛ መንገድ ተደራጅ። ነገር ግን በነገው ጠዋት ያው የተለያዩ አጥቂ መሳሪያዎችን የጫነ ኦራል ነው የመጣ።
ለቁጥር የሚያዳግቱ ከባድ መሳሪያዎችን ለተከታታይ 10 ቀናት በህዝቡ ላይ እንደተኮሱና ብዙ ቀበሌዎችንም በጥይትና በሰው ኃይል አቃጥለዋል ይላሉ አቶ ከፋለ ማሞም። በዚህ ሰዓት በጭልጋ ወረዳ ብቻ ከ150 ሺህ በላይ ንጹሐን ዜጎች ከመኖሪያ ቀያቸው መፈናቀላቸውንና ተፈናቃዮቹ እርዳታ እንዳያገኙ፣ እርዳታ ሰጪ ድርጅቶች ድጋፍ እንዳይሰጡና ድርጊቱን እንዳያጋልጡ መንግስት በር እየዘጋም ነው ብለዋል።
በአሁኑ ወቅት ከ150 ሺህ ህዝብ በላይ ይበላው የሚጠጣው የለው፣ ዝናብ በራዩ ላይ የወረደበት፣ ነብሰ ጡር በመንገድ ላይ እየወለደ፣ የ2 ቀን የ3 ቀን አራስ ጫካ ውስጥ ወድቀው ነው የሚገኙት። ይህን ያደረገ መንግስት እንኳን አሁንም የሆነ ነገር እያደረገ አይደለም ያለው። ድምፁንም አፍኖ እርዳታም እንዲደርስ እያደረገ አይደለም።
እንደ አቶ ከፋለ ገለጻ እነዚህ የጥፋት ኃይሎች በገቡባቸው አካባቢዎች ሁሉ ብዙ ንጹሐን ሰዎችን እየገደሉ እንደሆነ አውስተው አንዲት የ80 ዓመት አዛውንት ከነልጇ በገጀራ ማረዳቸውንና የተፈናቀለውን ህዝብም እየተከተሉ ካረፈበት ቦታ በመሄድ መድረሻ ለማሳጣት ማቀዳቸውን ከጃኖ ቅማንት ሚዲያ ጋር በነበራቸው ቆይታ አጋልጠዋል።
ይህን ያደረገው መከላከያ ነው። ቤት ውስጥ ገጠር ላይ በተለይ ቤት አቅመ ደካሞችን ካገኙ ገብተህ ያው የሚያስከትሏቸውም ሰዎች አሉ። ገብተህ ገለህ መሄድ ነው። አሁን ትናንት አንጓባ ቡላዴ ላይ የሰሩት ስራ አንዲት የ80 ዓመት አሮጊት ነች፣ በጣም ታማሚ ነች እና ልጅየው ጥያት አልሄድም ብሎ እዛ ነበር። ከላይ ቤተክርስቲያኑ አካባቢ ቆይተው ወደ ታች ሲወርዱ ቤት ተከፍቶ ሲያዩ ሲገቡ አገኟቸው። ልጅየውንም እሷንም በገጀራና በጥይት ብለዋቸው ነው የሄዱት። ሁለቱ እንግዲህ ስሟን ካስፈለገ ባዩሽ ታከለ የምትባል የ80 ዓመት አሮጊት፣ የ27 ዓመት አካባቢ የሚሆነው ልጅ ደረጀ ናደው የሚባል።
አቶ ከፋለ አክለውም መንግስት በቅማንት ህዝብ ላይ የለየለት የዘር ማጥፋት ዘመቻ እየፈጸመ ነው ያሉት ንጹሐኑ ዜጋ ላይ ይህን ያክል መካናይዝድ ትጥቅ መጠቀም አሳፋሪና አሳዛኝ ነው ብለውታል። ብልጽግና የያዘው ህግ ማስከበር ሳይሆን ቅማንትን ማጥፋት ነው ያሉት የኮሚቴው አባል ተግባሩ ህግ ማስከበር አለመሆኑን ከሚፈጽመው ድርጊት ማወቅ ይቻላል ብለዋል። በመጨረሻም የቅማንትን ህዝብ ህልውና ለማስጠበቅ ሁሉም የበኩሉን ሊወጣና ሊተባበር ይገባዋል ብለዋል አቶ ከፋለ ማሞም።
የተረፈው ተርፎ የእግዚአብሔር ፈቃድ እስኪፈጸም ድረስ በራሱ እየተከላከለ አካባቢውን እንደምንም እንደ አውሬ እየተሳደደም ቢሆን አካባቢውን ተለማምዶ መቀጠል ነው። ሌላ አማራጭ የለውም።
የተባበሩት መንግስታት የሱዳን ስደተኞች ካምፕ የትግራይ አማጽያን መፈልፈያ ሆኗል ሲል የብልጽግና መንግስት ውንጀላን ሐሰት ነው ሲል አጣጥሎታል። የትግራይ አማጽያን ሲዋጉ ከነስደተኛ ካርዳቸው ይዘናቸዋል ሲል የብልጽግና መንግስት ያሰራጨውን ዘገባ ትክክል አይደለም ብሏል። ከባለፈው ህዳር ወር 2020 ጀምሮ በአብይ አህመድ የብልጽግና ሰራዊትና በትግራይ ኃይሎች መካከል የተጀመረው ጦርነት አያሌ ትግራውያንን ወደ ሱዳን እንዲሰደዱ አድርጓል። በጦርነቱ ጅማሬ ላይ የአብይ መንግስት ድል የቀናው ቢመስልም አሁን ላይ ግን ህወሓት ጦርነቱን ከቀጠናው አውጥቶ ወደ አጎራባች የአማራና የአፋር ክልሎች ወስዶታል።
በቅርቡም የብልጽግና መንግስት ባለስልጣናት የህወሓት ተዋጊዎች የተባበሩት ስደተኞች ካርድ ይዘው የሱዳንን ድንበር በማለፍ ጦርነት ከፈቱብን ሲሉ በመንግስት ሚዲያዎቻቸው ማሰራጨታቸውን ተከትሎ የተባበሩት መንግስታት መልስ ሰጥቶበታል። ባለፈው ሰኞ ህወሓት በቤንሻንጉል ጉምዝና በአማራ ክልል ጦርነቱን ለማስፋት የሱዳንን ጠረፍ ተሻግሮ ገብቷል ሲል የውጭ ጉዳይ ሚኒስቴር የገለጸ ሲሆን፣ ይህን የተባበሩት መንግስታት ድርጅት ትላንት ማክሰኞ በሰጠው ማብራሪያ የኢትዮጵያ ባለስልጣናት ውንጀላ በተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን ያልተረጋገጠ ውሸት ነው ብሎታል። በስደተኞች መጠለያ ካምፕ ወታደራዊ ስልጠና ይወስዳሉ የሚለው ክስም መሰረተ ቢስ ውንጀላ ነው ብሎታል። የተባበሩት መንግስታት አክሎም የስደተኞች ከፍተኛ ኮሚሽንን ተገን ፈልገው ለሚመጡ ሲቪሊያንና ሰብአዊ ድጋፍ ለሚያስፈልጋቸው ተገን ፈላጊዎች እንጂ ከስደተኛ ካምፕ ወጥተው ተመልሰው ወታደር ስለሚሆኑና ለሚዋጉ ግለሰቦች ኃላፊነት የለውም ሲሉም እንቅጩን ተናግረዋል። ሱዳን በበኩሏ ድንበሬን ጥሶ ወደ ኢትዮጵያ የገባ ታጣቂ ኃይል የለም ብላለች። ዘገባው የአጃንስ ፍራንስ ፕሬስ። አብይ አህመድን በዓለም የተገለለ ሲል ሲኤንኤን የተባለው ዓለም አቀፍ ሚዲያ ስም አወጣለት። የ2019 የዓለም የሰላም ኖቤል ተሸላሚው አብይ አህመድ ሰላምና እርቅ ከማምጣት ይልቅ ጦርነትና እልቂትን በማምጣቱ ዓለም አቀፋዊ ውጉዝ ሲል ሲኤንኤን ጠርቶታል። የኖርዌውን የሰላም ሽልማት ለአብይ አህመድ በመስጠት ጦረኛውን አብይ አህመድን የሰላም ሰው አስመስሎ ማቅረብ ዓለምንና የኢትዮጵያን ሕዝብ አሳስቶታል ሲልም ተችቷል። ከኢሳያስ አፈወርቂ ጋር የተፈራረሙትን የጦር ስምምነት የሰላም ስምምነት አስመስሎ ያቀረበው የኖቤል ሽልማት ኮሚቴው አሁን ኢትዮጵያ ውስጥ ለተፈጠረው ውድመትና የማያባራ የእርስ በርስ ጦርነት በከፊልም ቢሆን ኃላፊነት ሊወስድ ይገባዋል ሲሉም አክለው ገልጸዋል። አጠቃላይ አብይ ለኢትዮጵያ ዳቦ አሳይቶ መርዝ፣ ሰላም አሳይቶ ጦርነት፣ ብርሃን አሳይቶ ለሕዝቦቹ ጨለማ ያመጣ የዚህ ዘመን ክፉ መሪ መሆኑን የሚያሳይ ሰፊ ዘገባ አውጥቷል። ዘገባውን ጃኖ ቅማንት ሚዲያ ወደ አማርኛ ተርጉሞ እንደሚያቀርብላችሁ በዚህ አጋጣሚ ይገልጻል። ዘገባው የሲኤንኤን ነው። ዜናው አበቃ። መልካም ጊዜ።